የተባበሩት መንግስታት ድርጅት አባል ሀገራት ነገን የተሻለ ለማድረግ ያለመ 2 ቀናትን የወሰደ ጉባኤ አካሂዶ 56 ቁልፍ ተግባራትን ያካተተ የውል ስምምነት በማድረግ ተቋጭቷል። ነገን ለማመላከት የወደፊቱ ጉባኤ የሚል መጠሪያ ተሰጥቶት ሲካሄድ የነበረው መድረክ የዓለም መሪዎች በመመካከር ዛሬን የተሻለ ለማድረግ ታልሞ ሀገራት የተሰበሰቡበት ጉባኤ ነው። ለሰው ልጅ ዘላቂ ሕይወት ውጤታማ የሆነ የዓለም ትብብር ወሳኝ ቢሆንም፣ በመተማመን ላይ ባልተመሰረተና ባረጀ ባፈጀ የድሮ መዋቅር ይህን ማሳካት ፈታኝ እንደሆነ የተባበሩት መንግስታት ድርጅት በገጹ ያወጣው ጽሑፍ ያሳያል። ጉባኤው በሶስት ጉዳዮች ላይ የውል ስምምነት ያደረገ ሲሆን፣ የወደፊቱ ስምምነት፣ ዓለም አቀፍ የዲጂታል ስምምነትና የነገው ትውልድ ድንጋጌ የተሰኙ ናቸው። ዓለም ላይ ብዝሃነት የማይንጸባረቅበት ስርዓት አብቅቶ ብዝሃነት ያለበትን ሁኔታ መፍጠር ያስፈልጋል በማለት የመንግስታቱ ድርጅት ጸሐፊ አንቶኒዮ ጉተሬስ ተናግረዋል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፕሬዚዳንትና የቀድሞ የካሜሩን ጠቅላይ ሚኒስትር ፊልሞን ያንግ በበኩላቸው ደግሞ የስምምነት ውሉ በዓለም ላሉ ህዝቦች ዘላቂ፣ ፍትሐዊና ሰላማዊ የዓለም ስርዓት ለመፍጠር መሰረት የሚጥል መሆኑን ተናግረዋል። የስምምነት ሰነዱ 56 ተግባራትን ያካተተ ሆኖ የዘላቂ ልማት ግቦችን ስኬት ለማፍጠን ያለመ ነው። በተለይ ደግሞ የሰላምና ጸጥታ፣ የዓለም አስተዳደር፣ የአየር ንብረት ለውጥ፣ የዲጂታል ስርዓት ትብብር፣ ሰብአዊ መብት፣ ስርዓተ ጾታ፣ ወጣቶችና መጪው ትውልድ ላይ የሚያተኩሩ ተግባራትን ልዩ ትኩረት ሰጥቶ ያካተተ መሆኑን የዊፎረም መረጃ ይጠቁማል።